የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። በአማራ ክልል በተፈጸሙ የተለያዩ የድሮን ጥቃቶች ቢያንስ 450 ሰዎች ሳይገደሉ እንዳልቀረ ጥናቶች አመላክተዋል። በክልሉ እየተካሄደ የሚገኘው የመከላከያ ሰራዊትና የፋኖ ታጣቂዎች ግጭት ለንጹሐን ዜጎች ሞት ምክንያት ሆኗል በሚል ይፋ የሆነውን ጥናት በዝርዝር የምናስደምጣችሁ ይሆናል። በአዲስ አበባ በአዲስ መልኩ እየተሰራ በሚገኘው የኮሪደር ልማት የሚፈርሱ አዳዲስ ሰፈሮች ይፋ ሆነዋል። እንደሚፈርሱ ከተገለጸላቸው ሰፈሮች መካከል የተጠቀሱትን በመረጃ ጥንቅራችን የምናጋራችሁ ይሆናል። ሕጋዊ ሰነድ የሌላቸው ኤርትራውያን በአዲስ አበባ በተለያዩ የጸጥታ ኃይሎች ከፍተኛ የሆነ እንግልት እየደረሰባቸው እንደሚገኝ፣ አብዛኞቹም በጅምላ እየታሰሩ ስለመሆናቸው ተሰምቷል። የጥንቅራችን ሌላኛው ትኩረት ነው። ተጨማሪ ወቅታዊ ጉዳዮች፣ የባህር ማዶ መነጋገሪያ ርዕሰ ነጥቦችን በዝርዝር የሚደመጥ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራችሁ። በአማራ ክልል በተፈጸሙ የተለያዩ የድሮን ጥቃቶች ቢያንስ 400 ሰዎች መገደላቸው ተዘግቧል። በክልሉ በ2 ዓመት ገደማ ውስጥ በትንሹ ከ50 በላይ የድሮን ጥቃት ተፈጽሟልም ነው የተባለው። የኢትዮጵያ መንግስት ሰራዊትና በአማራ ክልል ትጥቅ ይዘው የሚንቀሳቀሱት የፋኖ ታጣቂዎች ውጊያ ከገጠመ ወዲህ የመንግስት ጦር በሰው አልባ አውሮፕላኖች ወይም በድሮን ጥቃቶች ባደረሰው ተደጋጋሚ ድብደባ በትንሹ 450 ያክል ሰዎች መገደላቸው ተዘግበዋል። የኢትዮጵያ ፒስ ኦብዘርቫቶሪ የተሰኘው ተቋም እንደሚለው ከሚያዝያ 2015 እስከ ህዳር 2017 ባለው ጊዜ ውስጥ በአማራ ክልል 54 የድሮንና የአየር ጥቃቶች መፈጸማቸውን መዝግበዋል። ይሁንና ራቅ ባሉ የሀገሪቱ አካባቢዎች የሚፈጸሙ የድሮን ጥቃቶችና ለመዘገብ ያለው አስቸጋሪ ሁኔታ ሲታይ ይህ አሃዝ ዝቅተኛ ግምት ሊሆን እንደሚችል ፒስ ኦብዘርቫቶሪ ይፋ ያደረገው ጥናታዊ ሪፖርት ያሳያል። በእነዚህ ጥቃቶች የፋኖ ኃይሎችና ሰላማዊ ሰዎችን ጨምሮ 449 ሰዎች መገደላቸው ሪፖርት እንደተደረገ በኢትዮጵያ ፒስ ኦብዘርቫቶሪ ሰነድ ላይ ተመዝግቦ ይገኛል። የአማራ ማህበር በሰሜን አሜሪካ የ advocacy ዳይሬክተር የሆኑት ሆነ ማንደፍሮ በአማራ ክልል በሚደረገው ጦርነት የመንግስት ስልት በከፍተኛ ደረጃ ድሮንን መሰረት ያደረገ በመሆኑ ንጹሐን ዜጎች ላይ ከፍተኛ ሰብአዊ ጉዳት እያደረሰ እንደሆነ ይናገራሉ። ጥቃቶቹ ሰዎች የሚሰበሰቡባቸው አደባባዮች፣ የትምህርት፣ የጤናና የእምነት ተቋማት ኢላማ ማድረጋቸውን የሚናገሩት አቶ ሆነ ከጦርነቱ ጋር ግንኙነት የሌላቸውን ንጹሐኖች እየጨፈጨፉ ነው፣ ይህ ደግሞ በስህተት አይደለም ሲሉ መናገራቸውን የጀርመን ድምፅ ራዲዮ ዘገባ ያሳያል። ማህበራቸው ከጥቅምት 5 ቀን 2016 እስከ ህዳር 14 ቀን 2017 ባለው ጊዜ ውስጥ በአማራ ክልል የተለያዩ አካባቢዎች በተፈጸሙ 125 የድሮንና የአየር ጥቃቶች 754 ሰዎች መገደላቸውን፣ 223 ደግሞ መጎዳታቸውን መዝግበዋል። እኛ የምንመዘግባቸው የድሮን ጥቃቶች በሰላማዊ ሰዎች ላይ ብቻ ኢላማ ያደረጉ ናቸው የሚሉት አቶ ሆነ ተዋጊ ኃይሎች ላይ የድሮን ጥቃት ከደረሰ ግን አንመዘግብም ሲሉ ማስረዳታቸውን የጀርመን ድምፅ ዘገባ ያሳያል። በአማራ ክልል ትንሿ የገጠር ከተማ ዝብስት በአንድ ጊዜ ብዙ ሰዎች የተገደሉበት የአየር ጥቃት አስተናግዳለች። የኢትዮጵያ መንግስትና የፋኖ ታጣቂዎች ከፍተኛ ውጊያ ከሚያደርጉባቸው የክልሉ አካባቢዎች አንዱ በሆነው ምዕራብ ጎጃም ዞን በምትገኘው ንዑስ ከተማ ጥቃቱ የተፈጸመው ጥቅምት 26 ቀን እንደነበረ የጀርመን ድምፅ ዘገባ ያሳያል። በገበያ፣ ትምህርት ቤትና ጤና ጣቢያ ላይ በተፈጸመው ጥቃት መጀመሪያ 43 ሰዎች መገደላቸው በተለያዩ መገናኛ ብዙኃን ሪፖርት ቢደረግም የሟቾች ቁጥር ግን ወደ 51 መድረሱን የአካባቢው ነዋሪዎች ነግረውኛል ባይ ነው የዜና ምንጩ። ለዘገባው አስተያየት የሰጡ የዓይን እማኞች ጥቃቱ በፋኖ ሰልጣኞች ላይ ያነጣጠረ እንደሆነ ይናገራሉ። ከዚህ ባለፈ በጤና ጣቢያና በገበያ ላይ ደግሞ ንጹሐን ዜጎች ላይ ያነጣጠሩ የአየር ላይ ጥቃቶች እንደነበሩም ነግረውታል። ሰልጣኞቹ ምን መሳሪያ የላቸውም፣ እየተከተለ የማጥፋት ስራ እየተሰራ መሰለኝ ሲሉ ሁለተኛ የዓይን እማኝ መናገራቸውንም ዘገባው አስረድተዋል። በሰልጣኞቹ ላይ ጥቃት ከተፈጸመ በኋላ አካባቢውን ደጋግመው ህጻናትንም ሳይቀር በዙሪያ ያሉትን መትቶ ወደ 40 ያክል ሰዎች አጥፍቷል ሲሉም አክለዋል። የዓይን እማኞች ጥቃቱ በተለያየ ጊዜ ወይም በተለያየ ዙር እያካለለ እየተፈጸመ እንደሆነም ገልጸዋል። ከምዕራብ ጎጃሟ ዝብስት ከተማ በፊት በምዕራብ ጎጃም ዞን ቋሪት ወረዳ፣ በደቡብ ወሎ ዞን መሀል ሳይንት ወረዳ ደንሳ የተባለ ቦታ፣ በሰሜን ሸዋ ዞን ማጀቴና ሰላ ድንጋይ የተፈጸሙ የድሮን ጥቃቶች በቁጥር ብዙ ሰዎች የተገደሉባቸው ነበሩ። በደቡብ አቸፈር ወረዳ በምትገኘው ከተማ የተፈጸመው ጥቃት ግን በአይነቱ የተለየ እንደሆነ በአክሌድ የኢትዮጵያ ፒስ ኦብዘርቫቶሪ ከፍተኛ ተመራማሪ ብራንደን ፋለር ይናገራሉ። አብዛኞቹ ጥቃቶች የሚፈጸሙት በአቅራቢያው ወይም በቦታው በሚኖር የግጭት አውድ ውስጥ ነው የሚሉት ብራንደር በዝብስት ጥቃት በተፈጸመበት ወቅት በቦታው ግጭት ያልነበረ በመሆኑ በተወሰነ ደረጃ የተለየ ነው ሲሉ መናገራቸውን ዘገባው አትተዋል። በክልሉ በመንግስትና በፋኖ ኃይሎች መካከል ግጭት ከተቀሰቀሰ ወዲህ ከሚያዝያ 2015 እስከ ህዳር 2017 ባለው ጊዜ የኢትዮጵያ ፒስ ኦብዘርቫቶሪ 54 የድሮንና የአየር ጥቃቶች መፈጸማቸውን መዝግበዋል። ይሁንና በሰሜን ሸዋ ዞንና በምዕራብ ጎጃም ዞኖች ብዛት ያላቸው የድሮን ጥቃቶችና የአየር ጥቃቶች የተፈጸመባቸው እንደሆነም ድርጅቱ በሪፖርቱ ላይ አስፍረዋል። የመጀመሪያው የድሮን ጥቃት በምዕራብ ጎጃም ዞን በምትገኘው ቡሬ ከተማ ነሐሴ 6 2018 የተፈጸመ ነው። በማግስቱ ማለትም ነሐሴ 7 ቀን 2015 በዚያው በምዕራብ ጎጃም ዞን የምትገኘው ፍኖተ ሰላም ከተማ በርካታ ሰዎች የተገደሉበት የአየር ጥቃት አስተናግዳለች። በጥቅሉ በጥቃቶቹ 449 ሰዎች በድሮኖችና የአየር ጥቃቶች መገደላቸው ሪፖርት እንደተደረገ በኢትዮጵያ ፒስ ኦብዘርቫቶሪ ተመዝግቦ ይገኛል። የመከላከያ ሰራዊት በተለይ የፋኖ ታጣቂዎች በሚንቀሳቀሱባቸው ስፍራዎች ከዚህ ቀደም የፈጸማቸው የድሮን ጥቃቶች በነዋሪዎች ዘንድ ከፍተኛ ሐዘን የፈጠረ ነው። አቶ ሆነ ማንደፍሮ ሰዎች ወደ ገበያ መሄድ አይችሉም፣ ወደ ጤና ተቋማት መሄድ አይችሉም፣ ወደ እምነት ተቋማትም መሄድ አይችሉም፣ ከተማ ውስጥ እንኳን በአደባባይ ከሰዎች ጋር መገናኘት አልቻሉም ሲሉ ተጽዕኖ ኃይለኛ እንደሆነ ይናገራሉ። የመከላከያ ሰራዊት በአማራ ክልል ከፋኖ ታጣቂዎች ጋር በሚደረጉ ውጊያዎች ሰው አልባ አውሮፕላኖች ግልጋሎት ላይ መዋላቸውን ባያስተባብልም በጥቃቶቹ ግን ሰላማዊ ሰዎች መገደላቸውን አይቀበለውም። በምስራቅ ጎጃም ዞን የተሰማራው የመከላከያ ሰራዊት የምስራቅ እዝ አመራሮች ጥቅምት 2 2017 በሰሜን ሜጫ ወረዳ አማሪት ከተሰኘች ከተማ አቅራቢያ በድሮን በተፈጸመ ጥቃት የፋኖ ታጣቂዎች መገደላቸውን ለመንግስት መገናኛ ብዙኃን ተናግረው ነበር። የአማራ ማህበር በሰሜን አሜሪካ በጥቃቱ ስድስት ገበሬዎች መገደላቸውና አራት መቁሰላቸውን ይፋ አድርገዋል። የምስራቅ እዝ የ302ኛ ኮር ህብረት ዘመቻ ኃላፊ ሌተናል ኮሎኔል ብርሃኑ አሻግሬ ግን የተፈጸመው የድሮን ጥቃት ጽንፈኛው ኃይል ባሉት በፋኖ ታጣቂዎች ላይ ብቻ ያነጣጠረ እንደነበረ ተናግረዋል። የጦር መኮንኑ በንጹሐን ሰው ላይ ነው እርምጃ የተወሰደው እንጂ ጽንፈኛውን ኃይል አልነካም ተብሎ መዘገቡን ከእውነት የራቀ ውሸት ሲሉ አጣጥለውታል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ጽንፈኛ ኃይል ባሉት የፋኖ ታጣቂዎች ላይ መንግስት የሚወስደው እርምጃ በተመረጠና በታቀደ መልኩ እንደሆነ ህዳር 7 2016 መግለጫ በሰጡበት ወቅት ተናግረዋል። መገናኛ ብዙኃን ንጹሐን ላይ የተወሰደ እርምጃ አድርገው ያቀርቡታል ያሉት ዶክተር ለገሰ ይህ ፈጽሞ ተቀባይነት የለም ሲሉ መደመጣቸው የሚታወስ ነው። የሰብአዊ መብቶች ኮሚሽን ደግሞ ከሐምሌ 2015 እስከ 16 በክልሉ በከባድ መሳሪያ ድሮንን ጨምሮ በአየር በተፈጸሙ ድብደባዎች ሴቶች፣ አረጋውያን፣ አካል ጉዳተኞችና ህጻናትን ጨምሮ ከፍተኛ ቁጥር ያላቸው ሲቪል ሰዎች በአሰቃቂ ሁኔታ መገደላቸውን በዓመታዊ ሪፖርቱ ይፋ ማድረጉም የቅርብ ጊዜ ትዝታ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በአዲስ አበባ ከኮሪደር ልማት ጋር ተያይዘው የሚፈርሱ አዳዲስ ሰፈሮች መኖራቸው ተሰምተዋል። ከልማቱ ጋር ተያይዘው የሚፈርሱ ሰፈሮች ዝርዝር እየሰፋ መጥቷል የተባለ ሲሆን አንደኛው አዲስ ፈራሽ ሰፈር በጉለሌ ክፍለ ከተማ ወረዳ 6 በተለምዶ ጨፌ ሜዳ የሚባለው አካባቢ ነው ተብለዋል። ከነዋሪዎች የተገኘው መረጃ እንደሚጠቁመው ባለስልጣናት ነዋሪዎችን ሳያወያዩ ተለዋጭ ቦታም ሆነ የካሳ ክፍያ ሳያዘጋጁ ያለምንም ማስጠንቀቂያ ቤታችሁን አፍርሱ እንደተባሉ መናገራቸውን መሰረት የተሰኘው ሚዲያ ዘግበዋል። የእነዚህ የጉለሌ ክፍለ ከተማ አመራሮች በተለምዶ ጨፌ የሚባለው ቦታ ወይም ቁስቋም ማርያም አካባቢ ባለው የእንጦጦ ፓርክ መግቢያ ጋር የሚገኝ መኖሪያ መንደር የሚኖሩ ድሃ ማህበረሰብን ያለምንም ካሳ በማስነሳት በፓርክ ውስጥ ሆቴል እየሰራች ላለች አንድ ባለሀብት መንደሩን ለመስጠት የነዋሪውን ቤት በላዩ ላይ እያፈረሱ ይገኛሉ በማለት መናገራቸውን ዘገባው አትተዋል። በሌላ በኩል ፈረንሳይ ሌጋሲዮን አካባቢ በወንዝ ዳር ልማት ምክንያት ከ120 የሚበልጡ አባወራ ቤቶች እንደሚፈርሱ ተነግሮ እንቅስቃሴ መጀመሩን መሰረት ሚዲያ አረጋግጫለሁ ብለዋል። ቁጥሩ ከእነዚህም ሊበልጥ እንደሚችል የሚናገሩት ነዋሪዎች ችግሩ መነሳቱ አይደለም፣ ነገር ግን የምትክ ቦታ አልተሰጠም፣ የቦታና ቤት ግምትም እንደዚሁ አልተሰጠም፣ ለመስጠትም የታሰበ አይደለም ሲሉ በምሬት መናገራቸውን ዘገባው ጠቅሰዋል። ለቤት ኪራይ ብቻ የሚሆን ታስቦ እንደሚሰጥና ቤቶቹ እንደሚፈርሱ ተናግሯል የሚሉት ነዋሪዎቹ ይሄ ለምን ይሆናል፣ መብታችን ለምን አይከበርም በሚል ነዋሪው በሙሉ ፊርማ አሰባስቦ ቢሄድም አመፅ ለማስነሳት እያስተባበራቸው ነው በሚል ፖሊስ ሁለት ሰዎችን ከቤታቸው ወስዶ እንዳሰርም ነው የታወቀው። ለዘገባው አስተያየታቸውን የሰጡ አንድ ነዋሪ በዚህ ሰዓት የኪራይ ቤት ለማግኘት አይታሰብም፣ ቢገኝም ደግሞ እጅግ ውድና የማይቀመስ ነው። ቢያንስ እንኳን ምትክ መሬት ተሰጥቶ በቆርቆሮም ቢሆን ጎጆ ቀልሶ መኖር ይቻል ነበር። አሁን ይህን ያክል ሕዝብ የት ነው የሚወድቀው በማለት ጥያቄያቸውን አቅርበዋል። ወደ ክልሎች ስንሄድ ደግሞ በአዳማ ከተማ ከሰሞኑ እየተካሄደ ያለውን የቤቶች ፈረሳ እናገኛለን። በአዳማ ከተማ ከኮሪደር ልማት ጋር ተያይዞ በርካታ መኖሪያ ቤቶች እየፈረሱ ይገኛሉ። በተለምዶ ዱቄት ፋብሪካ ተብሎ በሚጠራው አካባቢ ያሉ ነዋሪዎች ከ20 ዓመት በላይ የሚኖሩበት ቤት እየፈረሰ እንደሚገኝ ምንም አይነት ምትክ እንዳልተሰጣቸውም ነው የተሰማው። ቤታቸው ከመፍረስ ሲዳንና በከፊል የፈረሰ ደግሞ በ3 ቀናት ውስጥ እስከ 300 ሺህ ብር ከፈሉ፣ ያለበለዚያ ትነሳላችሁ ተብሎ እንደተነገራቸውም ነው የተሰማው። በቢሾፍቱ ከተማ ደግሞ ለኮሪደር ልማት በሚል በርካታ ነጋዴዎች ንግድ ቦታቸው ፈርሶ እያለ ምትክ እንኳን ሳይሰጣቸው በተጨማሪ እስካሁን ታይቶ በማይታወቅ ሁኔታ ግብር አምጡ እየተባሉ እንደሆነ ጥቆማቸውን ለዜና ምንጩ ተናግረዋል። እነዚህ የልማት ተነሺዎች በድንገት በ3 ቀን ውስጥ ያለ ካሳ ቤት አልባ ስለመሆናቸው ተሰምተዋል። ወደ መጨረሻ ጉዳያችን እናምራችሁ። በኢትዮጵያ የሚገኙ ኤርትራውያን እስርና እንግልት በረታብን ማለታቸው ተሰምተዋል። በኢትዮጵያ በተለይም በአዲስ አበባ ኤርትራውያን ላይ የጅምላ እስራት እየተካሄደ እንደሆነ በከተማዋ የሚኖሩ ኤርትራውያን ተናግረዋል። ምንም እንኳን መሰል ክስተቶች አዲስ ባይሆኑም በዚህ ወቅት ግን እየተካሄደ ያለው መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋትና ተስፋ መቁረጥ እንዳሳደረባቸውም ተናግረዋል። በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹት ስደተኞቹ ሕይወታቸውን የሚፈታተን ስጋት እየገጠማቸው በመሆኑ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለጉዳያቸው ትኩረት እንዲሰጥም ጠይቀዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኤርትራን ስደተኞች እስርን በተመለከተ መረጃ እንዳለውና የኢትዮጵያ ስደተኞችና ከስደት ተመላሾች ኤጀንሲ በኩል እንዲፈቱ መጠየቁን የቢቢሲ ዘገባ ያሳያል። የተገለጸው እስራት በአዲስ አበባ በተለያዩ ቦታዎች እያጋጠመ መሆኑን፣ ከእነዚህ ጥቂቶቹ ሲፈቱ፣ ሌሎች ግን አሁንም በእስር ላይ እንደሚገኙ ቤተሰቦቻቸው መግለጻቸውን ዘገባው ጠቁሟል። በርካቶች የታሰሩ ሲሆን የባሰው ደግሞ ለመጠየቅ የሄዱ ቤተሰቦችና ጓደኞችም እዚያው እየታሰሩ ይገኛሉ። እስካሁን በመቶዎች የሚቆጠሩ ኤርትራውያን ከተለያዩ ቦታዎች ታስረዋል በማለት በአዲስ አበባ ለ6 ዓመታት ያክል በመስራትና በትምህርት ላይ የሚገኘው ኤርትራዊ ሀኒባል ሚካኤል ሁኔታውን መግለጹን ዘገባው አካቷል። ሀኒባል እንደሚለው የታሰረች እህቱን ለመጠየቅ የሄደ ህጋዊ ሰነድ ያለው ጓደኛው ያለምንም ጥፋት መገናኛ አካባቢ ባለ ማቆያ ስፍራ መታሰሩን ነው የገለጸው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።